ገና አፋቸውን ያልፈቱ ልጆች ምን ያህል አንጀት እንደሚበሉ ወላጅ የሆነ ሁላ ያውቀዋል። እኔ አሁን ትላንትና ልጄ ወደቀና ምን ሆንክ፣ ምኑን እንደሆነ እንዴት ይግለጽልኝ፣ እንዴት ይንገረኝ? በቃ ያለቅሳል፣ ግን እኔም የቱ ጋር እንደሆነ ማወቅ አልቻልኩም። እሱም ሊነግረኝ አልቻለም። በቃ እነካዋለሁ ሁሉም ቦታ፣ በቃ ይሄ እዚህ ጋር ነው የሚያመኝ እንዲለኝ ሳላየው ነበር የወደቀው። እና በጣም ነው ምን አለ ልጄ አፍ ፈቶ ቶሎ በነገረኝ ብዬ አሰብኩና ይህ ነገር የሁሉም ወላጅ ሀሳብ ነው ብዬ አስባለሁ። ምን እንደሚሰማቸው፣ ምን እንደሚፈልጉ እስከሚገልጹልን ድረስ በጣም ነው መንጓጓው። እና ሳነብ ካገኘሁት ልጆችን ይረዳል፣ ቶሎ አፋቸውን እንዲፈቱ ያደርጋቸዋል ብዬ፣ እንዲሁም ደግሞ ሀሳባቸውን አፍም ከፈቱ በኋላ ሀሳባቸውን አደራጅተው እንዲገልጹ የሚያደርጉ ሰባት ነገሮችን ነው ዛሬ ወደ እናንተ ማደርሰው። አብራችሁን ቆዩ። እኔ ዝናሽ ሽፈራው ነኝ። ይህ ደግሞ ለወላጆች የተለያዩ tip ኦችን የምንሰጥበት YouTube channel ነው። Subscribe እያደረጋችሁ ቤተሰብ ሁኑን። ልጆችን ቶሎ አፋቸውን እንዲፈቱ ከሚረዷቸው ነገሮች መካከል የመጀመሪያው ሁሉን ነገር አብራርታችሁ ንገሯቸው። በተለይ አጠገባችሁ ልጆች ከሌሉ፣ የምታሳድጉበት አካባቢ ልጆች በብዛት ከሌሉ ልጆች ከማውራት ከመሞከር ነው ማውራትን የሚለማመዱት እና እናንተ የማታዋሯቸው ከሆነ ሊዘገዩባችሁ ይችላሉ። ስለዚህ ሁሉንም ነገር አብራርታችሁ መናገር። ለምሳሌ ጠዋት ስትነሱ አሁን ቁርሳችንን እንበላለን፣ ቁርስ ምሰራልህ እንቁላል ነው፣ በጣም እንዲጣፍጥ አድርጌ ነው ምሰራልህ ምናምን እያላችሁ በቃ ማውራት፣ ቢረዷችሁም ባይረዷችሁም ዝም ብላችሁ ስታወሯቸው ከነዛ መካከል በመደጋገም በየቀኑ ስትነግሯቸው፣ አሁን ሁሌ ፊታችንን አሁን እንታጠባለን፣ አሁን ላጥብ ነው ምናምን ስትሉት ፊት የሚለውን ቃል ይይዘዋል ማለት ነው። ቃላትን ከመደጋገም ሁሌ ይይዛሉ እና እነሱም ይሞክራሉ። አሁን እናንተ ስታናግሯቸው እነሱም ለማውራት ይሞክራሉ። ስለዚህ ሁሉንም የምታደርጉትን ነገር በአጠቃላይ እያብራራችሁ ንገሯቸው፣ ቢረዱትም ባይረዱትም። ሁለተኛው ስታወሯቸው በፊታችሁም በእጃችሁም እየገለጻችሁላቸው ቢሆን ይመረጣል። ለምሳሌ ምግብ ስትበሉ አሁን ምግብ እየበላው ነው ብላችሁ እንደዚህ በእጃችሁ ምልክቱን ስታሳዩቸው ቃላትን ከድርጊት ጋር እያያያዙ ያንን ቃል ቶሎ እንዲይዙት እንዳይረሱት ይረዳቸዋል። ስለዚህ ስታወራቸው በፊታችሁና በእጃችሁ ምልክቶችን እያሳያችኋቸው ቢሆን ለቋንቋቸው ከፍተኛ የሆነ ጥቅም አለው። ሶስተኛው ልጆቻችሁ ልክ የሆነ ቃል ለማውጣት ሲሞክሩ ወይም ደግሞ ቃላትን ሲያወጡ ያንን ቃል አስፋፍታችሁ መናገር። ለምሳሌ ልጃችሁ ድንገት ኳስ ካለ አው ቀይ ኳስ ብላችሁ ተጨማሪ ቃላትን እዛ ላይ እየጨመራችሁ አንዱን ቃል ከአንዱ ቃል ጋር እያያያዙ እንዲለምዱት ተጨማሪ እያስፋፋችሁ የሆነ ነገር አባ ሲል አዎ አባ መጣ ምናምን እያላችሁ ቃላቶችን እያሰፋችሁ ማውራት ከልጆቻችሁ ጋር። አራተኛው ደግሞ story ዎችን ንገሯቸው። Story ልጆች በጣም ቋንቋን እንዲለምዱ፣ እንዲማሩ፣ አፋቸውን ቶሎ እንዲፈቱ ከሚያደርጋቸው ነገሮች መካከል ዋነኛው ነው ተብሎ ሊጠቀስ ይችላል። Story ስላችሁ በጣም ከባድ ነገር ላይሆን ይችላል። አሁን ለምሳሌ ለ1 ዓመት ምናምን ልጅ ከባድ story ዎችን ልትነግሩት አይችልም። ያንን ሊረዳ አይችልም። ቀላል story ዎችን ነው። ለምሳሌ ወንድምህ ዛሬ ጠዋት ትምህርት ቤት ይሄዳል። ትምህርት ቤት ሄዶ እንደዚህ ትምህርት ይማራል። ከተማረ በኋላ እረፍት ሰዓት አላቸው፣ በዛ ጊዜ ይጫወታል ምናምን እያላችሁ አውሩላቸው። እንደዛ በምታደርጉበት ጊዜ የመጀመሪያው ቋንቋቸውን እያሳደጋችሁ ትመጣላችሁ። በተጨማሪም ደግሞ imagine የማድረግ አቅማቸውንም ታሳድጉታላችሁ። አምስተኛው መጽሐፍ አብራችኋቸው አንብቡ። ያው በጣም አፍ ያልፈቱ ህጻናት ሲሆኑ ስዕል የበዛባቸውን መጽሐፍቶች ብታነቡላቸው more እነዛን ስዕሎቹን እያዩ ከድርጊት ጋር እያገናኙ ቃላቶችን ቶሎ ቶሎ እንዲይዙላችሁ ያደርግላቸዋል። በነገራችን ላይ ለልጆች መጽሐፍ ማንበብ ቶሎ አፍ እንዲፈቱ ብቻ ሳይሆን ሀሳባቸውን፣ ስሜታቸውን አደራጅተው መግለጽ እንዲችሉም ይረዳቸዋል። አፍ ከፈቱም በኋላ ይህንን መጽሐፍ ማንበብ እንዳታቋርጡባቸው፣ በራሳቸው ማንበብ ሲጀምሩም መጽሐፍ የማንበብ ልምዳቸውን አሳድጉላቸው። አስተውላችሁ ከሆነ መጽሐፍ አንባቢ የሆኑ ሰዎች ሀሳባቸውን፣ የሚሰማቸውን ስሜት በሚጣፍጥ መልኩ መግለጽ ይችላሉ። ለሰዎች ለማስረዳት በጣም ቀላል ነው የሚሆንላቸው እና ሀሳባቸውን አደራጅተው መግለጽ የሚችሉ አይነት ልጆች ማሳደግ የምትፈልጉ ከሆነ መጽሐፍ ከእነሱ እንዲለይ አታደርጉ። ስድስተኛው እያወራችኋቸው በየመሃሉ እነሱም እንዲያወሩ እድል ስጧቸው። Gap አድርጉ። አሁን ከትልቅ ሰው ጋር ስናወራ እኛ ብቻ አይደለንም አይደለም የምናወራው። ልክ እኛ የሆነ ነገር እንላለን፣ ያኛውም ሰው የሆነ ነገር እንዲል የሆነ gap እንሰጣለን። እንደዚህ አይነት gap ኦች ለልጆችም ከልጆች ጋር ስታወሩ እንደነዚህ አይነት gap ኦችን መስጠት አለባችሁ። ምክንያቱም የመጀመሪያው ልጆች እንዲያስቡ ታደርጓቸዋላችሁ፣ ማለት መመለስ አለብኝ ብለው እንዲያስቡ ታደርጓቸዋላችሁ እና ሙከራም ያደርጋሉ። በመሀሉ እነሱም ቃላት ላያወጡ ይችላሉ፣ ግን ምናምን ሲሉ ትሰማላችሁ። ወላጅ የሆናችሁ ታውቁታላችሁ። እና ያ የንግግርን የመጀመር የመጀመሪያው step ስለሆነ ያንን በተደጋጋሚ ሲሉት ነው የሆነ ቃልን ማውጣት የሚችሉት። ስለዚህ gap መስጠት፣ ከልጆች ጋር እያወራችሁ የሆነ gap ስትሰጧቸው እነሱም መሞከር እንዳለባቸው፣ እነሱም ማውራት እንዳለባቸው ስለሚሰማቸው ያ gap ለልጆች ማውራት ወይም ደግሞ ልጆች ቶሎ እንዲያወሩላችሁ ወሳኝ የሆነ ነገር ነው። የሰባተኛውና የመጨረሻው ደግሞ ጥያቄዎችን ጠይቋቸው። ለምሳሌ ከደጅ ስትመጡ ምን እያደረግክ ነበረ፣ ምን በላህ ምናምን እያላችሁ ዝም ብላችሁ ጥያቄዎችን ጠይቋቸው። ያም እንዲያስቡ ያደርጋቸዋል፣ እንዲሞክሩ ያደርጋቸዋል። የሆነ ነገር ለመመለስ ጥረት ያደርጋሉ። በዛ ሂደት ውስጥ በደንብ ሀሳባቸውን እንዲገልጹ ወይም ደግሞ አፍም ካልፈቱ ቃላቶችን ለማውጣት እንዲሞክሩ ይረዳቸዋል። ለዛሬ እንግዲህ ወደ እናንተ ያደረስኩትኝ ልጆች ቶሎ አፋቸውን እንዲፈቱ የሚያደርጉ እንዲሁም ሀሳባቸውን በስነስርዓት አደራጅተው መግለጽ እንዲችሉ የሚያደርጉ ሰባት ነገሮችን ነበረ። ቪዲዮ ጠቃሚ ሆኖ ካገኛችሁት like፣ subscribe እያደረጋችሁ ቤተሰብ ሁኑን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።